بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم صلوات ربي وسلامه عليه وعلى آله ومن سار على نهجه واهتدى بهديه واقتفى أثره واتبع سنته ورفع راية الحق تعاونا على البر والتقوى إلى يوم الدين. أما بعد، إخوة الإسلام والإيمان، السلام عليكم ورحمة الله وبركاته. الحمد لله الذي بفضله وكرمه ونعمته تتم الصالحات، والحمد لله مرارا وتكرارا على هذا الفضل العظيم، وأن جمعنا في بيته وأحسن بقعة من أرضه وهي بيت الله تبارك وتعالى. አላህ ጀለ ጀላሉሁ ለሱ የሚገባ ምስጋና ይገባው። አላህ ተባረከ ወተዓላ የኽሉቁ ማ የሻኡ ወየኽታር፣ የፈለገውን ይፈጥርና ከፈለገው ፍጡሮቹ የፈለገውን ይመርጣል። አላህ ተባረከ ወተዓላ አላህ ጀለ ጀላሉሁ ወራቶችን ፈጥሯቸው ረመዳንን መርጧል። ነቢያቶችን ልኳቸው ረሱሎችን መርጧል። ከረሱሎቹም ኡሉል ዐዝምን መርጧል አላህ ተባረከ ወተዓላ። እንደዛውም አላህ ተባረከ ወተዓላ ከኡማው ሚን በኒ ልበሸር ሰው ልጆችን አላህ ፈጥሯቸው ቢዑሙም ልሓል ኡመቱ ሙሐመድን መርጧል አላህ ተባረከ ወተዓላ። ኢዘን هذه الأمة أمة مصطفات من بين الأمم، وأمة مرحومة، وأمة أخرجت للناس. ولب الموضوع أن الله تبارك وتعالى استشهد على ذلك: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. سبب الاختيار ها هي النقطة الثلاثة: تأمرون بالمعروف وتنهون عن المنكر وتؤمنون بالله. هذا هو نقطة الاختيار. ዛሬ ኢንሻአላህ ተባረከ ወተዓላ ዋነኛው አርዕስት አድርጌ የሚያቀርበው ለራሴም ለወንድሞቼ ለእህቶቼም አላህ ጀለ ወዓላ እነዚህን ኡማዎችን መርጠው ለዚህ ዲን አልእስላም አላህ ሲመርጠን ለአንድ ዓላማና በአንድነት ለዚህ ዲን እንድንሰልፍና በዚህ ሰልፈ ነው በዚህ ቁሜ ነው በእንደዚሁ አይነት ተሰብስበን ማለት ነው በአንድነት ለዚህ ዲን እንድንቆም ነው አላህ ከኛ የሚጠብቀው ከኛ የሚፈልገው። ይህንን አላህ ተባረከ ወተዓላ መሰረት ሲያደርግልን በቁርአን እንዲህ ሲል ይመክረናል። إن هذه أمتكم أمة واحدة وأنا ربكم فاعبدون። ይህ ኡመታችሁ አንድ ኡማ ነው ይላል አላህ ተባረከ ወተዓላ። እኔ የሚያውቀው ማለት ነው፣ ዋጋ ያለው ማለት ነው። እንደዛውም አላህ ጀለ ጀላሉሁ አንድ ነው ነው የሚለው። አላህ ተባረከ ወተዓላ ይህን አንድነት በብዙ ቦታ በአያት አላህ ተባረከ ወተዓላ እየጠቀሰልን በእስላማዊ ሕግ ጥሪ እያደረገልን ነው። በጣም አንገብጋቢ ነጥብ የሚሆነው ሙስሊም ህብረተሰብ ነኝ ብሎ በራሱ የሚያምን በእስልምናው የሚኮራው ሰው በአንድነት ለአንድነት እንዲቆም ሸሪዓ ምክሩንና እንደዛውም ነሲሃውን ያዝልልናል ማለት ነው። ولذلك يقول الباري جل وعز: واعتصموا بحبل الله جميعا ولا تفرقوا. واعتصموا بحبل الله جميعا. አላህ ተባረከ ወተዓላ እንደምታውቁት የተለያዩ ብሔር ብሔረሰብን ፈጥሯቸዋል፣ አስቀምጠዋል። ለሕክመትን ያዕለሙሃ፣ እሱ ብቻ ለሚያውቀው ምስጢር ነው ይሄ። ወጀዐልናኩም ሽዑበን ወቀባኢላ ሊተዓረፉ ማ ፊ ሸይ አኸር። ነጩ ጥቁሩ ምኑ ሁሉ አላህ ሱብሓነሁ ወተዓላ ያስቀመጠውና የለየበት ምክንያት አንዱ ለአንዱ አንዱ ከአንዱ እንደሚሻል ሳይሆን አላህ ሱብሓነሁ ወተዓላ ቤት ማለት ነው። በአላህ ሱብሓነሁ ወተዓላ ምርጫና እይታ እንድትተዋወቁና የዝምድናን ገመድ እንድትቀጥሉ ብቻ ነው ይላል አላህ። ለምን ዝምድናን የራሷ ሐቅ ስላላት እቺ ሐቅ በዚህ በመተዋወቅ እንዲሟላለት ቃል የተገባላት ምስጢር ስላለ ነው። ሌላ ነገር የለም። ወለዛሊከ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችንም ያክሉበታሉ፣ ላ ፈድለ ሊዐረቢይን ዐላ ዐጀሚይ ወላ ሊአብየض ዐላ አስወድ ኢላ ቢተቅዋ። አንድ ሰው እንዳይመስለው ከለሩን አላህ ሱብሓነሁ ወተዓላ የተለየ በማድረጉ ከሌላኛው እንግዲህ አጀም እንደሚበልጥና እንደተመረጠ እንዳይመስለው፣ ነጩ እንግዲህ ማለት ነው ከጥቁሩ እንደሚሻል እንዳይመስለው፣ በተቅዋ በስተቀር መበላለጫና መለያያ የለም አላህ ቤት። ይህ የኢማን ምስጢር የሚገባው ሰው ልቡን እንዲከነክነው ይገባል። የነፍስያና የሸይጣንን ነዓራት አልጃሂልያ አልዐሰቢየት አልዓምያ በጣም ነቢዩ ሰለላሁ ዐለይሂ ወሰለም አይከፉ በሆነ መልኩ የጠቀሷት ደዑሃ ፈኢነሃ ሙንትና ያሏት ቃል የብሔር ብሔረሰብ ልዩነትን የሚያብለጨልጭ ክፍል ካለ በዝቹ ገመድ እንዲገባና በዝቹ ትምህርት በዝቹ ምክር እንዲተዳደር ነው አላህ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው የሚመክሩን ማለት ነው ወንድሞቼ። ወለዛሊከ አልወስየቱ ነበዊያ ፊ ተራቡጥ አልሙጅተማዕ፣ የነቢያችን ሰለላሁ ዐለይሂ ወሰለም ወስያ በከፍተኛ የሆነው ንዛዜ እንደውም የሰሃባዎች ድርጅት የሰሃባዎች መምረቻ ከማንና ከማን እንደሆነ የሚያሳየን ሲሆን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስና የአላህ ተባረከ ወተዓላ ቁርአንን በዚቹ ራሱ ላይ ነው ማጠንከሪያና ማረጋገጫ የሚሰጠው ማለት ነው። ስለዚህ እኽወተ الإስላም ወልኢማን፣ አላህ ተባረከ ወተዓላ ቀድረውና ጽፈው ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና እንዲሰደዱ አላህ ከጻፈና ከወሰነ በኋላ እንጀፈለ الناس قبل رسول الله صلى الله عليه وسلم፣ ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም መገስገስ ጀመሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትልቁ ጉጉትና በትልቅ እንግዲህ ማለት ነው ጥም እየተጠበቁ ሲሆኑ ከመዲና ሰዎች በከፍተኛ ደረጃ ተሰብስበው ነቢዩ ሰለላሁ ዐለይሂ ወሰለም አቀባበል አደረጉላቸው። ከዛ ይላል አብዱላህ ብን ሰላም የአይሁዳውያን ዑለማ ትልቁ ምሁር፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጣ አለ ፈጂእቱ ፊ ናሲ፣ እኔም እንደ ማንኛውም ሰው መጣው አለ። ሊአንዙራ ልመለከት ብዬ የነቢዩ ሰለላሁ ዐለይሂ ወሰለም ፊት ለመመልከት ብዬ መጣው አለ። ፈለማ ተበየነት ወጅሁሁ አው ፈለማ ተበየንቱ ወጅሃ፣ አዋቂዎቹ ያውቃሉ፣ ውሸታም የሆነ ፊትና ኢውናዊ ፊት ያውቃሉ፣ የሚያውቁት የሚያነቡት ስላለን የነቢዩ ሰለላሁ ዐለይሂ ወሰለም በታሪክና በድምጽ ወይም ደግሞ በወሬ እንጂ ፊታቸውን አይቼ ስላላወቅኩት መጣውና እንደ ማንኛውም ሰው ፊት ለፊታቸውን ቁጭ ብዬ አየኋቸዋል። ፈለማ ተበየንቱ ወጅሀሁ፣ ፊታቸውን ግልጽ ባየኋቸው ጊዜ አለ ተበየነ ሊ አነ ወጅሁሁ ለይሰ ወጅሁ ከዛብ፣ የነቢዩ ሰለላሁ ዐለይሂ ወሰለም ፊት ውሸት የሚናገር ፊት እንዳልሆነ ተረጋገጠልኝ ይላል። ፈካነ አወሉ ሸይን ሰሚዕቱሁ ሚንሁ፣ እቺ ነጥባችን ነች።
መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም አወል ከሊማ ተፈወሀ ቢሃ ወተከለም የተናገሯትና ጣል ያረጓት ቃል ከፊታቸው ማለት ነው፣ ቁጭ ብዬ እንዳለሁት አንቃላ አዩሃ ናስ ሰዎች ሆይ አሉት። ጥቁሩና ነጩ ባራውና ሌሎቹ በተሰበሰቡበት አዩሃ ናስ ሰው ልጆች ሆይ አሉት ረሱሉ ዐለይሂ ሰላም፣ አፍሹ ሰላም ሰላምታን አብዙ አሉ። ሰላምታን አስፍኑት በማዕከላችሁ። ወአጢዕሙ ጣዓም ለሚያስፈልጋቸው ሰዎችና ለደካማዎች ለደሃዎች ምግብ አበረክቱላቸው። ወስሉ ልአርሓም ዝምድናንም ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም ሰዎች ተኝቶ ባሉበት እናንተ ለአላህ ጎናችሁን ከፍራሻችሁ አርቁና አላህን ጀለ ወዓላ ተማጸኑ፣ አላህን ጀለ ወዓላ ተገዙ አሉ። ይህ ሁሉ እንግዲህ ምንዳው ተድኹሉል ጀነተ ቢሰላም በሰላም ጀነት እንድትገቡ ዘንዳ አሉት ረሱሉ ዓለይሂ ሰላቱ ወሰላም። ይህንን ሐቂቃ ነቢያችን ሰለላሁ ዐለይሂ ወሰለም ማስቀመጣቸው ትልቁ ወስያ የተለያዩ ብሔርና color የተሰበሰበበት ስብሰባና መገናኛ ላይ ነቢያችን ዓለይሂ ሰላቱ ወሰላም የእስላማዊ አንድነት የሆነ መሰረታዊ የሆነ ወንድማምነትን ሲገልጹ ነው። ሰው እንግዲህ ማለት ነው በሚበላና ለአንዱ አንዱ ሲያበረክት ጊዜ ከሰላምታ ጀምረው ከስጦታ ጀምረው ከመቀማመጥና ያ አዩሃ አለዚነ አመኑ ኢዛ ቂለ ለኩም ተፈሰሑ ፊል መጃሊሲ ፈፍሰሑ የፍሰሕ ላሁ ለኩም ስትቀማመጡ እንኳ ማለት ነው እንደ ሁኔታው እንደ ቦታው አኳያ እንድትስፋፉና ለእርስ በራሳችሁ እንድታላሉ ለወንድሞቻችሁ ትከሻችሁን እንድታዝኑ እንድታላሉ አሉት ረሱሉ ዓለይሂ ሰላም። ቁርአኑም እንደዛ ነው የሚለው ማለት ነው። ይህንን እንግዲህ ማለት ነው አላህ ጀለ ወዓላ በቁርአኑ ሲያንጸባርቀው ወንድሞቼ ለኛ ምስጢራዊ የሆነ ደብዳቤ ለሙእሚኑ ህብረተሰብ ኢማኑ ለሚያሳስበው ክፍል ቀብሩና አኺራው ለሚያሳስበው ክፍል እችን የአላህ ተባረከ ወተዓላ ንዛዜና ወስያ ተግባራዊ ለማድረግ የመፍጨርጨር ልፋት እንዳይቀንስ ነው። አላህ ተባረከ ወተዓላ ሰላምታን ማብዛት ነቢያችን ሰለላሁ ዐለይሂ ወሰለም ሲያዙን ጊዜ ቀልብን ከሚከፍተው ነገር ሙእሚንን ለሙእሚን ከሚያዋድድና ከሚያፋቅረው አንዱ መሆኑን አላህ ምስጢሩን ስላወቀበትና እንደውም ከራሱ ስም ሰንጥቆ ስላስቀመጠ ነው። አሰላሙ ሁወ እስሙ ምን አስማኢላሂ ተባረከ ወተዓላ ሁወ ሰላም አልሙእሚን አልሙሀይሚን አልዓዚዝ አልጀባሩ አልሙተከብር። አልሙእሚን የአላህ ተባረከ ወተዓላ ስም ነው። አንተም ሙእሚን ትባላለህ። በዚህ ህግ የምትተዳደርና የምትራመድበትና የምትከታተል ከሆነ አሰላም የአላህ ተባረከ ወተዓላ ስም ነው። ሰላምታን በማብዛትና ለእርስ በራስ የሚያሳስርን ወንድማምነትን የሚተረጉም የሚሰጥ ትርጉም የምንተገብር የሆነ እንደሆነ የአላህ ተባረከ ወተዓላ ስም ነው አሰላም ማለት። ለዛ ነው አላህ ጀለ ወዓላ ለኸዲጀተል ኩብራ የሙእሚኖች እናት የነቢዩ ባለቤት ሰለላሁ ዐለይሂ ወሰለም ለነቢያችን ምግብ ይዛ የመጣችው ቀን አላህ ተባረከ ወተዓላ ለዚህ ዲን የለፋችውን ልፋት ምንዳዋን በዱንያ ላይ በብርጭቆ የተሰራ በጀነት ውስጥ ፎቅ ተሰጥቷታል። ግን ለነገሩ በመጀመሪያ ደረጃ ሰላምታን አድርስልኝ ብለው አላህ ከሰባቱ ሰማይ በላይ ለኸዲጃ ሰላምታ ጅብሪል ተልኳል። በጣም ፈቂህ ከመሆኗ የተነሳ፣ በጣም ዓሊም ከመሆኗ የተነሳ፣ ብልህ ታታሪ ከመሆኗ የተነሳ እንዴት አርጋ ለአላህ ሰላም መለሰች? እኔና አንተ ብንሆን እንዴት አርገን ሰላምታ እንላለን? ወዓለይኩም ሰላም ነው የምንለው ለአላህ። አላህ ተባረከ ወተዓላ አሰላሙ አለይኩም ቢልህ ወዓለይኩም ሰላም። አላህ ካንተ ሰላምታና ካንተ ዱዓ ሀጃ የለውም። ኸዲጃ ምን ብላ እንደመለሰች ልብ በል። ይሆ ጅብሪል ቆመዋል፣ አንቺ አታይም፣ ሰላምታ ከአላህ አምጥቶልሻልና ሰላምታው መልሽ ያሉት ረሱሉ ዓለይሂ ሰላም። فقالت خديجة رضي الله عنها وارضاها إن الله هو السلام وعلى جبريل السلام وعليك السلام يا رسول الله። إن الله هو السلام፣ አላህ እሱ ራሱ ነው ሰላም። ሰላምታም ሰላምም የሚመነጨው ከአላህ ነው።
ሰላም ይሁን አላለችም። ለምን? ሰላም ይሁን ከማለት ገኒይ ነው አላህ ተባረከ ወተዓላ። ለሱ ምንም መለመን አስፈላጊ አይደለም። ኢነላህ ሁወ ሰላም ነው ያለችው። ጅብሪልም ደግሞ የአላህ ሰላምታ የአላህ ሱብሓነሁ ወተዓላ እዝነት ይውረድበት፣ እርሶም ይህንን በረካና ትልቅ ኸይር ያመጣችሁልኝ የአላህ መልእክተኛ የአላህ ሱብሓነሁ ወተዓላ እርዳታና ሰላምታ፣ ደስታ፣ እዝነት፣ ሮህሮ ይውረድቦት ነው ያለቻቸው። ይህ ማለት ኢኽወተል እስላሚ ወልኢማን ሰላምታን ማብዛት የሙእሚንን ልብ ከሚከፍትና በመጀመሪያ ደረጃ ፊትና ፊት ሲገናኝ በመንገድ ላይ ሰው እንግዲህ ማለት ነው ሲገናኝና ሲተያይ በልቡ ውስጥ ሌላ የተለያዩ መጥፎ ነገርና ሸይጣን የዘራ ፊትና እንኳን ቢኖር አሰላሙ አለይኩም ወራህመቱላህ በፈገግታ በምትልበት ጊዜ የሙእሚን ቀልብ እንዳለ ነው የሚከፈተው። በፊቱ ላይ የሚታየው ፈገግታም አጃኢብ ነው። ለዛ ነው ነቢያችን አለይሂ ሰላቱ ወሰላም በሰደቃ ደረጃ እየተናገሩ ለሙእሚን ወንድም ሰደቃ ማበርከት ይከብድሃል ወይ? አንተልቃ አኻከ ቢወጅህን ጠልቅ፣ ሙእሚን ወንድምህን በፈገግታ ፊትህ መገናኘት ትልቅ ነገር ሆኖ ነው እንዴ አሉት ረሱል ዓለይሂ ሰላቱ ወሰላም። ይሄ አንድነትና እስላማዊ ወንድምነትን ከሚያጠናክር አንዱ ነው። በዛም ደረጃ ነው አላህ ተባረከ ወተዓላ ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም፣ በሙእሚንነት ስም ነው አላህ የሚያውቀን። አንተም በኦሮሞነት ያም በትግርነት ይህን ደግሞ በጉራጌነት አላህ አቀው ግምት አይሰጠውም ማለት ነው። ነጥብ አይጻፍላቸውም። በዱንያም በአኺራም የሚደርሱበት ቦታ የለም። እኔ ኦሮሞ ስለሆንኩት ወይም አንተ ጉራጌ ስለሆንኩት ይሄ ደግሞ አረብ ስለሆነ እንደዚህ አይነት ቦታ አለው የለም። إن أكرمكم عند الله أتقاكم። يقول المصطفى صلى الله عليه وسلم في قصة بلال بن رباح። በመሰረቱ ታውቁታላችሁ፣ በአረቦች ባህል ባለው አየር ብላል አረብ መሬት የገባው በባርነት ነው። ከለሩም ደግሞ ጥቁር ነው። በአረቦች ዘንዳ የሚጠላና የማይፈለገው ያንተ ዝርያ ስልስላው በባርነት ማለፉ ውርደት ነው። አረቡ እንኳን ብትሆን የመጨረሻ ውርደት ነው። ዋጋ የለህም። ብትናገር አትሰማም። ብትለምን፣ ሴት ልጅን ብትለምን ሸፋዓ ወይም ስጦታ አይደረግልህም። ባርነት ዘር ነው ያለፍከው አንተ። በዛም ደግሞ ኢትዮጵያዊ ወይም ደግሞ ሀበሻ በመሆኑ ጥቁርም በመሆኑ ከዚሮ በታች ነበር በአረቦች አመለካከት። ያ ሁሉ ሆነው ሳለ አየሩ መጣና እስጢፋኡላህ የአላህ ምርጫ መጣና ቢላል የደረሰበትንን በኢማንና በእስልምና የነቢዩ ሰለላሁ ዐለይሂ ወሰለም ሙአዝንነት ደረጃ ደርሰው ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ አቡ በክርን ሰይዱና አዕተቀ ሰይደና እስከ ማለት ደረጃ ድረስ ደረሰ ማለት ነው። ወሁወ አልቁረሺ ወሁወ ሹጃዕ ወሁወ አልገኒይ ወሁወ ምን ሪጃል አልማዕሩፊን አልባሪዚን ፊ አህሊ መካ። አቡበከር ሰይዳችን ነው፣ ሰይዳችን ነው ነፃ ያደረጉልን ይላል ቢላልን። ከዛ በበለጠ የሚያደንቅ ነቢዩ ዓለይሂ ሰላቱ ወሰላም አላህ ጀለ ወዓላ በሰማይ ቤት ጠርቷቸው ጀነትን ጉብኝት ባደረጉበት ወቅት ያ ቢላል አሉት ነቢዩ ሰለም እንደመጡት ከዛ direct بم سبقتني إلى الجنة ولقد سمعت خشخشتك في الجنة። ቢላል አረቦች ጋር ምን አይነት ባህሪ ያለው በምን አይነት አይን ይታያል? ቁጭ አድርጎ ይሄን እርሳው። ጅብሪል ከኔ ጋር ሆኖ ጅብሪል የቆመበት ቆሞ ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን ተመርጠው ጀነትን እንዲጎበኙ ተደርገው ያ ሁሉ ደረጃ በሰባት ሰማይ ቤት በጀመራ በርን እንደዚህ ከፍቶ ሲገቡ የቢላልን ጫማ ጋጋታ ነው የሰሙት። ጀነት ውስጥ ቀድሞ ገብቶ እዛ ነው ያለው። ሲመጡ ጠየቁት፣ ከየት መጥተህ ነው አንተ ጀነትን ገብተህ የቀደምከኝ ቢላል? በላይ በኩል የጫማዬን ጋጋታ ሰማሁት ድምፅ። የአላህ መልእክተኛ ያለችኝን ኸይር ጂሃድን ብትሆን ምኑም ቢሆን ምኑም ቢሆን ከእርሶ ጋር ነው የምታውቁት ነው። ምንም ልዩ የሰራሁት ስራ የለም፣ ግን አንድ ነገር ሳትሆን አትቀርም ብዬ ገምታለሁ አለ። ምንድነች አሉት። ማ ተወዳቱ في أي وقت من الأوقات إلا صليت ركعتين። አንድም ጊዜ የፈለገው ሰዓት ወቅት ውዱ አድርጌ ለውዱ ሁለት ረክዓ ሱነተል ውዱ አላሁ አክበር ሳልል አልተዋትም አለ። ምን ሰዓትም ቢሆን ወላሂ በእውነት እሷ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ታውቁታላችሁ፣ ለዚህ መስረጃ አላህ ጀለ ጀላሉሁ ፊል ሐዲስ አልቁድሲ እንደሚለው ما يتقرب إلي عبدي بالنوافل أحب إلي مما افترضته عليه። አላህ ጀለ ወዓላ ባሮቼ ወደ እኔ ሊቀርቡ አይችሉም የወጀብኩባቸውና ግዴታ ያደረግኩባቸውን ዋጅብ ከመፈጸማቸው በፊት በሱና አይቀርቡኝ፣ ግን ዋጅቡን ከፈጸሙ በኋላ በሱና የሚቀርቡኝ ከሆነ ተጨማሪ ዋጅብ ላይ ማለት ነው አላህ የሚሰጣቸው ብልጫ አላህ ተባረከ ወተዓላ በዚች አክል የሚቀርቡኝ ከሆነ የሚመጡልኝ ከሆነ እኔ ደግሞ ይሄን አክል እጠጋቸዋለሁ፣ ቀርባቸዋለሁ ነው የሚለው አላህ። ሱና በመጨመር በዋጅብ ላይ ማለት ነው፣ ደረጃ በመጨመር ማለት ነው ጀነት ውስጥ። እንደዚህ ይሄን አክል የሚቀርቡኝ ከሆነ ደግሞ የእጅ ክፍተት፣ ይሄን አክል የሚቀርቡኝ ከሆነ ደግሞ የሁለት እጅ ክፍተት፣ ያን ሁሉ የሚቀርቡኝ ከሆነ ደግሞ ከዛ በበለጠ እየሄዱ ከመጡልኝ ደግሞ እየሮጥኩ ደርስላቸዋለሁ። ያ ሁሉ ተውፊቅ እሰጣቸዋለሁ፣ እወፍቃቸዋለሁ፣ አግራራላቸዋለሁ፣ እቀበላቸዋለሁ፣ አቀርባቸዋለሁ ነው። ያቺ ነው ነጥቧ ቢላልን ለዛ ደረጃ ያደረሰችው። አቡ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ታሪክ የጻፈላቸውን ልፋት ከሳቸው ጋር ለፍተው እንደውም ትልቅ ለዲን አልእስላም አስተዋጽኦ ያደረገውና ከባድ ፈተናና ጭንቅ የተሸከሙት አቡ ጣሊብ ነበሩ። ዲን አልእስላምን ለማስፋፋት ከነቢዩ ጎን በመቆም ነቢያችን ሰለላሁ ዐለይሂ ወሰለም ከ8 ዓመት ዕድሜያቸው ጀምረው እስከ 40 ምናምን ደረጃ ድረስ ነቢዩን ሰለላሁ ዐለይሂ ወሰለም በእጃቸው ያንከባከቡ የአላህን ዲን አድርስ፣ ምንም ክፋት አይደርስም እኔ በሕይወቴ እያለሁ ሐታ አኩና ፊ ሃዛ አልአርድ ደፊና፣ በዚች ምድር ውስጥ ተቀብሬ አፈር እንግዲህ እስከምለብስ ድረስ ማንም ሰው አይደርስብህም፣ ዲንን አስፋፋ ያሉት አቡ ጣሊብ በአቡ ጣሊብነታቸው ከዚህ ሁሉ ልፋታቸው በነቢዩ ሰለላሁ ዐለይሂ ወሰለም አጎትነታቸው ምንም ነገር አልጨመረላቸውም ነበር። እሳት ውስጥ ናቸው። የአላህ ውሳኔ ነው። ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉ። ለምን ሰራ አይባልም። አላህ የፈለገውን ሰሪ ነው። ቢላል ብን ረባህ ከየት መጥተው ነው ከነቢዩ ቀድመው ጀነት ገብተው በዛ ሁሉ ደስታና ብስራት? إنها أخوة الإيمانية፣ እስላማዊ ኢማንና እስላማዊ ወንድምነት ነው ይሄንን ጉድና ድንቅ የሚሰራው። ታዲያ ዛሬ እኛ ባለች እንግዲህ ማለት ነው ብጣሽ ያለንበት አካባቢው ላይ አንዱ ነጭ፣ አንዱ ጥቁር፣ አንዱ የከሌ አንዱ የከሌ እየተባባልን የምንለያየው ከየትኛ ነጥብ የመነጨውና የትኛ ደረጃ ሊያደርሰን ነው? ለዛ ነው የማንም መጫወቻ አላህ አድርጎን ዛሬ በመቶ ሚሊየን የምንቆጠር ሰዎች ሙስሊም ዓለማችን ላይ ዛሬ ሆነን እያለን አንድ አካባቢ የሚኖር ብሔር፣ አንድ አካባቢ የሚኖር ሰዎች የራሳቸውን መብት ለማስከበር ያልቻሉት ለዛ ደረጃ እንኳን ማብቃት አልቻልንም። በዛሬ ዓለማችን የሙስሊሞች አገር ጦር ብቻ ቢሰበሰብ ስንት ሚሊዮን ይሆናል? ስንት ሚሊዮን ይሆናል? በዓለም ላይ ያለው ጦር ብቻ ለጦር ተዘጋጅቶ መሳሪያ ለብሶ ለጦር እንትን የተቀመጠው ወታደር ብቻ ቢታይ ዛሬ የሙስሊሙ ክፍል ብቻ ስንት ቁጥር ይዘዋል? ዛሬ እዛ ጋም ሲጨፈጨፍ፣ እዚህ ጋም ሲለፋ፣ እዚህ ጋም ሲደረግ፣ እዚህ ጋም ሲቀበር፣ እዚህ ጋም ምኑም ሲደረግ ማንም የሚናገር የለም። ያ ሁሉ ውርደት ማን ነው ያመጣው? እኛ እርስ በራሳችን ብጥስጥስ የአላህ ተባረከ ወተዓላ አደራና ወስያ መሬት ጥለን አንተ የከለነ ቅረብ፣ አንተ ደግሞ የከለ ከሆንክ ራቅ፣ አላቅልህም። ማንኛውም የሚመጣ ሁሉ እችኛውን ነው መድረጃ ወይም መስላል አድርገው ተጠቅመው እንግዲህ ማለት ነው በአንተ ጭንቅላት ላይ የሚወጣው። ለምን የአላህ ወስያ አንቀበልም? ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። በአንድነት ተሰብስባችሁ የአላህን ገመድ ያዙ። የማትይዙ ከሆነስ ፈተፍሸሉ ወተዝሀበ ሪሑኩም ነው አለ አላህ። ሁለ ነገራችሁ ይበታተንና ወተዝሀበ ሪሑኩም የእናንተ ኃይል ሁሉ ብትንትን ወጥተው ለጠላት እንግዲህ ማለት ነው ትጋበዛላችሁ ይላል አላህ ጀለ ጀላሉሁ። ይኸው በዓለማችን የምናየው ይሄ ነው። ታዲያ ይህንን ቁስል በምን አይነት መልኩ መዳኛ ተፈልጎ መድኃኒት ተፈልገው የሚሻልበትን መንገድ የሚፈለግበት በምን አይነት መልኩ ነው? ለዚህ አይነት አላህ ተባረከ ወተዓላ የሚያበረክትልን ከሆነ ለዚች አይነት ስብሰባ እቺ አይነት እስላማዊ ወንድማምነትን በመሰብሰብና ዝምድናችን በመቀጠል እርስ በራሳችን ሰላምታ በመባባል ነቢያችን አለይሂ ሰላቱ ወሰላም ጀነት የመግባት ምክንያት የሚሆነው እርስ በራሳችን በምንገናኝበት ጊዜ ሰላምታ ስንባባል ጊዜ ብቻ እንደሆነ አረጋግጦልናል ረሱሉ አለይሂ ሰላቱ ወሰላም። ጀነት አትገቡም አሉ ነብዩ አለይሂ ሰላም። የሁሉም ሰው ፍላጎት ጀነት ስለሆነች ጀነት አትገቡም። እሺ ምን ይሻለናል? እስከምታምኑ ድረስ አሉ ረሱል አለይሂ ሰላም። እንዴ ምን ነው አላመንም እንዴ? ስላመን እኮ ነው የምንሰግደው፣ እንደው የምንጾመው፣ የምንሰደቃ የምናደርገው፣ ሐጅ የምንሞክረው። እስከምታምኑ ድረስ ጀነት አትገቡም አሉ። ማመን ራሱ ወዴት ጋር ሊታሰር ነው? አወላ አዱልኩም አሉት ነብዩ አለይሂ ሰላም። ልነግራችሁና ልመክራችሁ ትፈልጋላችሁን አሉት ረሱሉ አለይሂ ሰላም። አላ ሸይን ኢዛ ፈዐልቱሙሁ ተሐበብቱም። ደረጃውን ተመልከት። ጀነት አትገባም እስከምታምን ድረስ፣ ኢማን አታገኝም እስከምትዋደድ ድረስ። ለመዋደድ የሚያደርጋችሁ ልንገራችሁን? ታዲያ ቁልፉ ይሄ ነውና፣ አዎ አፍሹ ሰላም በይነኩም፣ ሰላምታን አብዙ እርስ በራሳችሁ። እስቲ ለአላህ ብለው አንድ ሰው ቴሌፎኑን አንስተው 2 ቀን ወንድሜን አላየው፣ ታሞ ይሁን ምን ነካው አላገኘው፣ መስጂድ አላገኘው፣ ሰላም አለይኩም ወራህመቱላህ አጣሁ እኮ ወንድሜ የት ነበርክ ያለው ሰው የለም ማለት ይቻላል። መጀመሪያ ስንገናኝ ስራ እንዴት ነው? ስለ ስራ ጉዳይ ነው የምጠይቀው። ስለ ስራ እኮ አንተ የባሰ ያውቃል ስለ ነፍሱ ምን ትጠይቀዋለህ? ለራሱ የሚኖር ሰው እኮ ነው እሱ። ስራ እንዴት ነው ትላለህ። ስለ ራስህ ስራ ጠይቅና ለራስህ ተፍጨርጨር እንጂ ስለ ሰው ምን ትጠይቃለህ? ስራው እንቅልፍ አጥተው እንግዲህ ማለት ነው ስንቱን ቀንና ሌሊት ሐራሙንና ሐላሉን እየሰበሰበ ነው ስራ ነው ብለው። ስራ እንዴት ነው ከምትል ወንድሜ እንዴት ደህና ነህ ወይ? ኢማንስ እንዴት ነው? ስላላገኘው እኮ አዘንኩት፣ አሰብኩት። ሰላተል ጀማዓ ደግሞ ስላልመጣ በጣም ተጨነኩ። ማንኛውም ሰው መጥቶ ሲሰግድ አንተም እንድትመጣና ኸይሩን እንድታገኝ ተመኝቼ አላገኘውም። የት አለህ? ተጨማሪ ሁለተኛው ነጥብ ረሱሉ ሰለላሁ ዐለይሂ ወሰለም የነገሩን ተሃዱ ተሃቡ፣ ለእርስ በራሳችሁ ትንሽ ስጦታ ከእርስ በራሳችሁ ጸባይ አለማምዱት አሉ። ትንሽ ቆንጆ ቀለም ስታገኘው የሆነ ሱፐርማርኬት ስትገባ የሆነ store ስትገባ ቆንጆ ነገር ግዛና ሁለት ሶስት አድርግና መጀመሪያ ለመጣልህ ለፊት አይደለም፣ ለፊት ለሚታውቀው ሰው አይደለም፣ መጀመሪያ ለመጣና ለገጠመህ ሙስሊም ወንድምህ ለአላህ ብዬ ስለሚወድህ ብዙ ነገር አላስኩልህም እቺን በስተቀር በልና ኪሱ ላይ ጠብ አድርግለት። ምን አይነት ፍቅር ነው በቀልቡ ላይ የምትተወው? ምን አይነት message ነው ቀልቡ ውስጥ የሚገባው? ሱብሃንአላህ ይላል፣ በራሱ ላይ ይጸጽታል። እኔ ምን አይነት ሰው ነኝ? ለካ ይሄ ሰው ይሄን ያክል የሚወደኝ ሰው እንደውም እኔ ሌላ ነገር አስብበታለሁ ሰው ላይ ይጨነቃል። ራሱ ላይ ነው መልሶ የሚጸጽተው ማለት ነው። ትልቅ ነገር ያስብላል እሱ ያለበት ቦታ አንተ አትታማም፣ ይሟማታታል እንጂ ለምን መልእክት ልከለታል ማለት ነው። እቺ ነው ነቢያችን ሰለላሁ ዐለይሂ ወሰለም የነገሩ። ተሃደው ተሃቡ፣ ሀዲያ ተሰጣጡ፣ ስጦታ እንግዲህ ማለት ነው አድርጉ፣ አበረክቱ፣ ትዋደዳላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ጀለ ጀላሉሁ ሰው ልጆችን ፈጠረሁም አላ ገሪዘት الحب للأخذ بدل العطاء። አንድ ነገር በመውሰድ ላይ ነው ሰው ልጅን አላህ Subhanahu Wa Ta'ala ምስጢር አድርጎ ያስቀመጠበት። ስወስድ እንደሚደሰተው ስሰጥ አይደሰትም። ብዙ ጊዜ ግን መስጠት ጅሁድ መክፈል ነው፣ መውሰድ ግን ኸይርን መከሰብ ነው። ስለዚህ ነው እቺ አይነት ምስጢር ነቢያችን ሰለላሁ ዐለይሂ ወሰለም እርስ በራሳችን የምታሳስረንና የምታቀራርበን የምታዋድደን የምታረገው። ዛሬ አሁን እዚህ ቁጭ ብለናል፣ አንድ 40 ሰው 50 ሰው። ይሄ ቦታ ጠቦ ከዚህ ጀምሮ እስከ ታች ድረስ ሴቶቹ ቦታ ልጆቹም ቦታ የሚወስዳቸው አተው እዚህ ግርግሩና ውርጅብኑ ቢወርድ ምን ያክል ደስታ ይሰማን ይሆን?
አሁን ምስኪን ሆነን ጠብ ጠብ ብለን ቁጭ ብለን እንደተቀመጥነው አታዩትም? ምስኪኖች እዚህ ቦታው ቢጠብንና እንግዲህ ማለት ነው መስጂዱ ቢጋርቀው ደስታውን አንችልም ነበር። ወላሂ አንድ የሆነ ሰውዬ አየው። አንድ ቀን ሰፈ ለወል ላይ ቆመው ኢማሙ አላሁ አክበር ለማለት እንግዲህ ሲቀርብ ቀልቡ ውስጥ ምን ገባ? ያ ረቢ ሰዎች መስጂድ ሞሉ ወይስ እንደ ሁለት ሰዎች ብቻ ነው ምናምን ብሎ ዞር ብሎ ሲያየው እስከ በር ድረስ ሰዎች መስጂድ ዘግተዋል። ጥቋቁሩን ጭንቅላት ብቻ እንደዚህ ሲያየው አልሐምዱሊላህ ረብል ዓለሚን አለ። ለሱ እኮ አይሰግዱም፣ ለራሳቸው ነው የሚሰግዱት። ግን ብቻዬን ከምትቆምና በአላህ ወንድማሞች በአንድ ስራ ለአንድ አላህ በአንድ ዲን ላይ የምትቆም ምን ያህል ደስታ ይሰማል። ይሄ ከኢማን ነው ወንድሞቼ። ይህን አይነት ደስታ የሚመነጨው ከኢማን ነው። ሰው መጣ አልመጣ አንተ ሁለቱ ረካ ዱብ አድርገህ busy ም ስለሆንክ መሄድ እስከ መቼ አየር ላይ ተንጠልጥለህ ትኖራለህ? እስላማዊ ወንድምነት ጥፍጥናው ከየት ይምጣ? ያለንበት ፈተናና ወንድሞቻችን እየተሰቃዩ እየተሰቀሉ በመብራት እንግዲህ እየተቃጣጠሉ ያሉት ለምን አይሰማንም? لأن النبي صلى الله عليه وسلم يقول لنا ويخبرنا ويوصينا بقوله مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። የሙእሚኖች ምሳሌ ልንገራችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢማናችን እንድናጠና እኮ ነው ይሄ ሐዲስ። እኔ ታዲያ እንደዛ ከሆነ የሙእሚኖች ምሳሌ፣ የሙእሚኖች ባህሪ፣ የሙእሚኖች ሐለታቸው እንደዚህ ነው ከተባልኩ እኔስ እንድትል ያስፈልጋል። ከኔ ጀምሮ ምን ያክል ለሙእሚኖች እንደምታፈቅርና ምን ያክል ለሙእሚኖች ቀልቤ ውስጥ ቦታ እንዳላቸው። ሱብሃንአላህ። يقول أبو ذر الغفاري والله إن لي إخوانا أحبهم في الله وهم 300 رجل أذكرهم في سجودي في جوف الليل። በአላህ ይሁንብህ 300 ሰዎች አሉኝ ወንድሞቼ፣ የአኽራ ወንድሞቼ፣ ከነስማቸው ስጁዴ ላይ ጠቅሻቸው ዱዓ የሚያደርግላቸው። በአላህ ይሁንብህ እስቲ የሆነ ወረቀት ፈልግልኝና የ300 ሰዎች ስም list አስፍርበት። ስንት page ነው የሚሆነው? በእያንዳንዳቸው ስማቸው እየጠቀሰ ስጁድ ላይ ምን ያክል ሰዓት የሚወስድ ስጁድ ነው? ስማቸውን መጥቀስ ብቻ እኮ አይደለም። ለአንዱ ስሙን ጠቅሶ ዱዓ አደርግለታል፣ ይሄን ጠቅሶ ዱዓ አደርግለታል። ይሄን የሉም፣ አጠገቡ የሉም። ለአላህ ብለው የተዋደዱ ወንድሞቻቸው ነው ወንድማቸው በሱጁድ ላይ በሌሊት ሰው ተኝቶ ባለበት እና ነቢያችን ሰለላሁ ዐለይሂ ወሰለም የሙእሚኖች ምሳሌ እኮ አሉት ፊ ተዋድህም በመዋደዳቸው፣ ወተራሑምህም በመተዛዘናቸው፣ ወተዓጡፍህም በመቀራረባቸው፣ እርስ በራስ እንዲጥማቸው፣ ከመተል ልጀሰድ ለዋሕድ እንደ አንድ አካል ነው መሆን የነበረባቸው ነው ናቸውና እንደ አንድ አካል። አንድ አካል ከሆነ ምን አለ? ኢዛ እሽተካ ሚንሁ ዑድውን አንዲት ቁራጭ ብልቱ ከታመመ ተዳዓ ለሁ ሳኢሩ ልጀሰዲ ቢሰሐሪ ወልሑማ፣ ሌላው አካሉ ግዙፍ አካሉ ትልቁ 40 50 100 ኪሎ ለጥፍሯ ለታመመቿ ለመገለቿ ጥፍር እንቅልፍ ያጣል። ለምን? ጥፍር ነች እኮ፣ አንተ ተኛ ዝም ብለህ ለጥፍሯ እሷ ትቃጠል፣ አንተ ተኛ። የለም አናትህ ነው የሚያመኝ። ለምን? አንድ አካል ስለሆነ ነው። አንድ ደም ስር ነው ያለው፣ አንድ ስጋ ነው። የተለያዩ ነገሮች ሁሉ አንድ ነው። የሰውየው 360 አጥንትና ስንት እንግዲህ ማለት ነው የደም pipe በሚሊዮን የሚቆጠር በሰው አካል ውስጥ ለአንዲት እንግዲህ የታመመቿ ለተወጋች ክፍል እንቅልፍ ያጣል ነው ያሉት ረሱሉ ዐለይሂ ሰላም። በአላህ ይሁንብህ ስንቱ በአፍጋኒስታን፣ በኢራቅ፣ በከሽሚር፣ በሱዳን፣ በተለያዩ አገር፣ በፈለስጢን በየቀኑ የሚጨፈጨፉ የታማና አርመላ መቁረሻና እንግዲህ ማለት ነው መግመሻ የሌላቸው እንቅልፍ ያጣህ ቀን አለ። ከውተው እንቅልፍ ማጣት በስጁዱ ላይ ያስታወስካቸው አለ። ከሰላት በኋላ ወንድሞችን ያ ረብ ድረስላቸው ያልከው ጊዜ አለ። የታመምክላቸው ጊዜ አለ። ታዲያ ወድቀን ነው የምንተኛው ማለት ነው። የለንም። ለምን አያሳምመንም? አንድ አካል ነው ነው የሚለው ሸሪዓችን። ይህንንም ነው ደግሞ እኔ የሚያንጸባርቀው እስልምና ነው የሚያንጸባርቀው።
ዲን አልእስላምን ነው የሚያንጸባርቀው፣ ግን ወስያ ውስጥ የለውም። በአደራው ከአላህና ከረሱሉ በተሰጠው አህዋል ላይ አልገኝም። ከየት የመጣ እስልምና ነው ታዲያ ይሄ? ያሳዝናል። ስለዚህ إخوة الإسلام والإيمان አላህ ተባረከ ወተዓላ ሰላምታን በማብዛትና እንደዛውም በብዙ ቦታ መገናኛው ቀልብ እንዲረካ የሚያደርገው ፋይዳዎች አሉ። አንደኛው ጠሪቁን ሙሲላ ልልመሐበት በይነ ልሙስሊሚን፣ አንደኛ ደረጃ ፍቅርን የሚያመጣና መዋደድን፣ መረባረብን፣ በኸይር ማስታወስን ከእንቅፋትና ከሸር ማለት ነው ሙስሊም ወንድምህን ለማራቅና ለሱ ማሟገት የሚያደርግ ሰላምታ። አንድ ቀን ብቻ ሰላምታ ብሎ ትናንት ትናንት ወዲያ ሰላሙ አለይኩም ብሎ በፈገግታ ስላለፈ ብቻ 3 ቀን 4 ቀን ሜሴጁ ልብህ ውስጥ ነው ያለው። ታስታውሰዋለህ። ብዙ ጥናት ውስጥ ያስገባሃል። እንደ ምን አረኩለት? ምን አድርጌለት ነው? እንደውም እኔ ሌላ ሐሳብ ላይ ነው ያለሁት ስለዚህ ሰውየው፣ ስለሱ እንደውም ሌላ መጥፎ ነገር ተነግሮኝ ነበር። ከነ የከሌ ጀማዓና ከነ የከሌ ቡድን ጋር ተቀምጧል ሲባል ሰምቼ ነበር። ደሞ እሱ ሰላሙ አለይኩም ይለኛል። ወይኔ ውሃ እኮ ነው፣ ምንም ነገር የለበትም ማለት ነው። ንጹህ ነው። ብዙ ስራ ሰጥቶ ያልፋል በአንድ ሰላምታ። አንድ ይሄ ነው። ሁለተኛው ፋይዳው ላይ ያለው ማለት ነው። አሁን ነቢያችን ሰለላሁ ዐለይሂ ወሰለም የጠቀሱት ሐዲስ ላይ ማለት ነው። ሐዲሱ አቡ ሁረይራ ነው። لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم። ይሄ ሐዲስ ይህንን ምስጢር ነው ሊያስታውሰን የሚገባው ለመዋደድ፣ ለመቀራረብ፣ ለማመን፣ እረ ጀነትም ለመግባት ሰላምታ አብዛ። ከየት ነው ይሄ የመጣው? ለአንድ ሙስሊም ወንድሜ ሰላምታ ካላልከው ለድንጋይ ለእንጨትና ለፎቅ ሰላምታ አትልም። ጀነት ለማግኘት የግድ ጀነትን ለማግኘት የግድ ኢማንን ለማስመዝገብ ሙስሊም ወንድምን ፈልገህ ሰላም አለይኩም ማለት። ድሮ ጊዜ ገጠር ለገጠር የዛሬ 30 ምናምን ዓመት ጩጬ ሆነን ገጠር ለገጠር ስንዘዋወር ነበር ክታብ ለመቅራት አንዳንድ ነገር። በኢትዮጵያ ውስጥ ሆነው በጣም ጩጬ ስለሆን እንግዲህ ልጆች ነገር ታውቁታላችሁ። እንግዳ ነገር በሆነ መንገድ እንግዲህ ማለት ነው መንገድ ላይ ሲያገኙ ከሩቁ ይፈራሉ። ሰላም አለይኩም አባባ ይላል። ለክርስቲያኑም ለሙስሊሙ ሰላም አለይኩም አባባ እንላለን። ፈርተን እኮ ነው ሰላም እንዲሰጠን። ከዛ ኩፍያ ያደረገው ሰው ያየን እንደሆነ በሩጫ ደስታ የኛ ሀገር ስላልሆነ ማለት ነው ሙሳፊሮች ነን። በሆነ ከተማ ላይ በሆነ መንገድ ላይ ስናልፍ ኩፍያ አድርጎ በዛ ሙስሊም እኮ ነው እንላለን። አባታችን ይመስለናል ሙስሊም ስለሆነ ማለት ነው። ሰላምታ ቢለን ይላል አላህ ያሳድግ ምናምን ብሎ ጭንቅላታችን ይዞ ነው የሚለቀን። አለይኩም ሰላም ብለው ይገረማል። ይህን ጩጬ ደግሞ ሰላምታ የሚለው ከየት ነው እያለ እስከዚህ አይነት ደረጃ ድረስ ብርቅ ይሆናል። በሆነ ከተማ ላይ ስትገባ በአውቶቡስ እንግዲህ ማለት ነው ስትሄድ የሆነ ከተማ ላይ ስታልፍ